አጽዋማት ሰባት ናቸው። ከሰባቱ አጽዋማት ይህ ጾም የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም ተለይቶ ዐቢይ ጾም ይባላል። ዐቢይ ማለት ታላቅ፣ ከፍተኛ፣ የበላይ ማለት ነው። ከአዳም ጀምሮ አበው የጾሙትን ጾም፣ ኋላም ደግሞ ሙሴ ወደ ደብረ ሲና ወጥቶ 40 ቀንና 40 ሌሊት ከእህል ከውሃ ተከልክሎ አብሮ ከእግዚአብሔር ጋር ቃል በቃል እየተነጋገረ 40 ቀን ጾሟል። ስለዚህ ሌሎችም እነ ኤልያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ዕዝራ ሁሉም 40 40 ቀን ጾመዋል። የነቢያት ጾም እንደ ዋዜማ ሆኖ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መምጣት መንገድ ጠራጊ ነበረ። ዮሐንስ መጥምቅ ጸያሔ ፍኖት እንደሚባለው የነቢያት ጾምም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም መጀመሪያና መስበኪያ፣ መታወቂያ፣ መግለጫ ነው። ከዚያ በኋላ ነቢያት እሱን ለማግኘት ይወርዳል፣ ይወለዳል እያሉ የእሱን ልደት፣ የእሱን ሰው መሆን፣ የእሱን መታየት፣ የእሱን መጠመቅ፣ የእሱን ጾም በተስፋ ሲጠብቁ የጾሙትን ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት ተወስኖ እንደኛ ሰው ሆኖ ከኃጢአት በቀር የሰውነትን ስራ ሲሰራ፣ ወኵሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በቀር የሰውን ስራ ሁሉ ሰራ። ሐጋጌ ሕግ፣ የሕግ ባለቤት ነው። ስለዚህ እነ ሙሴ 40 ቀን የጾሙትን እሱ ደግሞ ከሰው ተለይቶ ከበዓት ተከቶ ገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳያርፍ የጾመው ጾም ስለሆነ ከሱ በፊት የነበሩት የጾሙት ፍጡራን ናቸው። እሱ ግን ፈጣሪ ነው። ስለዚህ ፈጣሪ ከሁሉም በላይ ስለሆነ ዐቢይነቱ ለእሱ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ዐቢይ እግዚአብሔር ወዐቢይ ኃይሉ ወአልቦ ኍልቍ ለጥበቢሁ ይላል ነቢዩ ዳዊት። ዐቢይ እግዚአብሔር። ስለዚህ ዐቢይ እግዚአብሔር የጾመው ጾም ደግሞ ዐቢይ ጾም ተባለ በጿሚው በሱ። ሌሎቹ ነቢያት የጾሙበት ምክንያት አላቸው። በኃጢአት ምክንያት ዓለም 5500 ዘመን ተቀጥቶ ስለነበረ ያን ኃጢአት ደግሞ የሚያስወግደው የሚያርቀው ዮሐንስ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የእግዚአብሔር በግ የዓለሙን ኃጢአት የሚያርቅ ብሎ እንደመሰከረለት በዮርዳኖስ የዓለሙን ኃጢአት የሚያስወግደው ክርስቶስ እስኪመጣ ድረስ ለዚህ ነበር የጾሙት። እሱ ግን እከብር ኃይል ክቡር፣ ጸድቀ ኃይል ጻድቅ፣ የባሕርይ አምላክ የጾመ ለዓለም ነው። የጾመ ለአዳምና ለሔዋን ለልጆቻቸው ስለሆነ ይህ ጾም ከሁሉም በላይ ዐቢይ ጾም፣ ታላቅ ጾም፣ ፈጣሪ የጾመው ጾም፣ ፈጣሪ የሰራው ሕግ፣ ፈጣሪ የሰራው ስርዓት ስለሆነ ዐቢይ ጾም። እንዲሁም ያንሰዋል፣ ይህ ስም ያንሰዋል። ዐቢይ ጾም የሚለው፣ ዐቢይ የሚለው ያንሰዋል፣ ሌላም ቢጨመርበት። ክርስቲያን ተብለን በስሙ ስለተጠራን ይህ ዐቢይ ጾም ለእኛ ክብራችን ነው። ከስማችን ጋር ክርስቶስ ጾመ፣ እኛ ክርስቲያኖች ደግሞ ይህን ጾም ስንጾመው ዐቢይነቱ ለእኛም ጭምር በነፍሳችንም በስጋችንም ክብረ ስጋ ክብረ ነፍስ ስለሚያሰጠን ዐቢይ ጾም ተብሏል። ስርዓተ ጾም በመጽሐፍ ተጽፏል። በተለይም ሐዋርያት በሲኖዶስ 300 በፍትሐ ነገሥት በፍትሕ መንፈሳዊ ጽፈውታል እና ይህ ጾም ለየት የሚያደርገው ነገር ቢኖር በቤተ ክርስቲያን ስርዓትና ሕግ ሌሎቹ አጽዋማት 9 ሰዓት ይጾማሉ። ዓርብ፣ ረቡዕ ጾመ ነቢያት፣ ጾመ ሐዋርያት፣ ጾመ ፍልሰታ፣ እነዚህ እስከ 9 ድረስ ይጾማሉ። ገሃድ የልደትና የጥምቀት ሁለት ገሃድ አለ። እሱ 13 ሰዓት ይጾማል። ዐቢይ ጾም ከጾመ ሕርቃል እስከ ቅድስት ያለው 12 ሰዓት ነው የሚጾም። 12 ሰዓት ለየት ያለ ነው ጾሙ ራሱ። ከቅድስት ሰኞ እስከ ኒቆዲሞስ ዓርብ ያለው ደግሞ 11 ሰዓት ይጾማል። ከሆሳዕና ሰኞ እስከ ዓርብ ስቅለት ወይም እስከ ሐሙስ፣ ጸሎተ ሐሙስ 13 ሰዓት ይጾማል። ከገሃድ ጋር ይገናኛል። ከሐሙስ ጸሎተ ሐሙስ ጀምሮ እስከ ትንሣኤ አክፍሎት፣ 2 ቀን አክፍሎት ነው። ለዚህ ስርዓት አለው። የቻለ ከሐሙስ እስከ ትንሣኤ ያከፍላል። ሐሙስ በልቶ ዓርብና ቅዳሜ፣ ያልቻለ ደግሞ ዓርብን ያከፍላል እና አክፍሎትም ስላለው በሰዓት ስናይ ከሌሎቹ አጽዋማት በዚህ ይለያል። በዚህ ይለያል። እነዚህ ሰዓቶች 12፣ 11፣ 13 በዐቢይ ጾም ውስጥ ቅዳሜና እሁድ ምንም ጥሉላት ባይበላባቸው ስለማይጾሙ እነዚህን ይተካል። የሕርቃሉ 12፣ ከቅድስት እስከ ኒቆዲሞስ ያለው፣ እስከ ሆሳዕና ያለው 11፣ የሰሙነ ሕማማት፣ እነዚህ የእነዚያን ይተካሉ 9 9 ሰዓታቸውን። ሌላው የዐቢይ ጾም ስርዓት ሁሉም ነገር በሐዘን ነው የሚጾመው። ሐዘን ነው። በቤተ ክርስቲያኒቱ ሕግና ስርዓት ሊቁ ቅዱስ ያሬድ የኢትዮጵያ ቤተ ክርስቲያን ስርዓት መሪ ጀማሪ ነው ቢባል የተጋነነ አይሆንም። በሱ ነው ሁሉም የሚሄድ። በአራቱ ክፍለ ዘመን በጸደይና በክረምት በመጸው በሐጋይ የግዕዙን የዕዝሉን ስርዓት ቅዱስ ያሬድ ነው አስተካክሎ በድጓው ስርዓት የቀመመው። ግዕዝ ዕዝል የሚቀደስባቸውን፣ ሰላም የሚደረስባቸውን፣ ግዕዝ ሰላም፣ ዕዝል ሰላም አለ። የዓመቱን መዝሙርና የዓመቱን ወርኃ በዓል፣ ክብረ በዓል፣ የሰንበት መዝሙርን ያቀነባበረ በመንፈስ ቅዱስ ተገልጾለት እሱ ነው። በዚህ ጊዜ የዐቢይ ጾምን ቀለም በጾመ ድጓ ነው። ራሱን ችሎ ከሌሎቹ ለየት ይላል። ዐቢይ ጾም ከዐቢይ ጾም ሌላ ያሉት ቀለማት መዝሙራት ከድጓው ያሉ ናቸው። ድጓው ሶስት ክፍል እንደመሆኑ ዮሐንስ፣ አስተምህሮ፣ ፋሲካ በዚህ ይከፈላሉ። የዐቢይ ጾም ግን ከእነዚህ ውስጥ የተለየ ጾመ ድጓ ነው። ጾመ ድጓው ደግሞ ራሱን የቻለ ከተቀነዩ ዘወረደ እምላዕሉ አይሁድ ሰቀሉ ከሚለው ጀምሮ እስከ ትንሣኤ ይትፌሳህ ድረስ መዝሙር ይሰራል። ይህን ሲሰራ ሲያዘጋጅ ለዕለቱ ለየሰዓቱ ሁልጊዜ የነግህ፣ የሰለስት፣ የቀትር፣ የ9 ሰዓት ምዕራፍ አለው። ዐቢይ ጾም እረፍት የለም፣ የቀኑ ማለት ነው። በዚህ ጊዜ ከበሮ የለም፣ ጸናጽል የለም። ቅዱስ ያሬድ በዝማሜ ብቻ ነው ያዘጋጀላት ለዐቢይ ጾም። እንግዲህ ለየት የሚያደርገው ዐቢይ ጾም የሚያሰኘውም ይሄ ነው። በዘንግ ብቻ ነው ቅዱስ ያሬድ እየዘመመ እሑድ እሑድ፣ በሌሎቹ ሰዓት በሙሉ የሚባሉ የቃል ትምህርቶች ያን ጊዜ ነው ማለት ይቻላል። ውዳሴ ማርያም ይደረሳል፣ ማሕሌቱ። ውዳሴ ማርያም ቀጥሎ መስተጋብእ ነው። መስተጋብእ የሚባል በዐቢይ ጾም ነው፣ ጧት ጧት። አርባዕት እሑድ እሑድ፣ አርያሙም በየሰዓቱ ይገባል ከሰዓቱ ቁመት ጋራ። ክስተት ብቻ ነው አርያም የሚጠብቅ እንጂ ሰለስትም ከእያንዳንዱ ሰዓት ይገባል እና የደረሳቸው ጸዋትወ ዜማዎች በሙሉ ለዐቢይ ጾም የተዘጋጁ ናቸው። ለዕለቱ ለበዓሉ ቅንዋቱ ዕለቱን በተመለከተ ስለሚሰራለት ከሌሎቹ አጽዋማት ለየት የሚያደርገው የቅዱስ ያሬድ ድርሰት በመንፈስ ቅዱስ ለዐቢይ ጾም ያዘጋጀው እንበለ ከበሮ እንበለ ጸናጽል ይላል። ያለ ከበሮ ያለ ጸናጽል በዜማ እና አቋቋሙን በዘንግ ብቻ ይላል። ይህ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጾም 40 ቀን ከሰው ጋር አልተገናኘም፣ እህል አልቀመሰም፣ ውሃ አልጠጣም፣ ተድላ ደስታ የለበትም። ስለዚህ እንትኑን ለመግለጽ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጾም ከሰው ተለይቶ ከበዓት ተከቶ ለእኛ ብሎ እንዲህ ከጾመ እኛ በምን እንገልጸዋለን? በምን ስሜት በማለት ነው። በሐዘን ነው። በሐዘን ስለሆነ ከበሮና ጸናጽልም በዐቢይ ጾም ከአገልግሎት የተለዩበት ምክንያት ስሜት እንዳይኖር ተብሎ ነው። ሐዘን ስለሆነ የሐዘን ጊዜ፣ የጸሎት ጊዜ፣ የጾም ጊዜ ስለሆነ ነው። ቅዳሴውም ግዕዝ ነው የሚቀደሰው። ሌሊትም ሰዓታት ነው የሚቆመው። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ሁልጊዜ ሰዓታት፣ ጸሎተ ሰዓታት አይቋረጥም። ስብሐተ ነግህ አይቋረጥም። የጾም ምዕራፍ አይቋረጥም። በገዳም የሚኖሩ አበው መነኮሳት ባሕታውያን 40ውን ቀን በሙሉ እንደሱ እንደ ባለቤቱ እንደ ጌታችን እንደ ኢየሱስ ክርስቶስ ከበዓት ገብተው ከዋሻ ገብተው ነው የሚያሳልፉት። ይሄ እግዚአብሔር የፈቀደላቸው ባሕታውያን። በዓለም የሚኖሩት ደግሞ ሊቃውንቱ፣ ካህናቱ በቅዱስ ያሬድ የተዘጋጀውና ሰዓታቱ በአባ ጊዮርጊስ ዘጋስጫ ነው የተዘጋጀ። ሌሊት የአባ ጊዮርጊስ ዘጋስጫ ሰዓታት ይቆማል። ቀን የቅዱስ ያሬድ ስብሐተ ነግህ ምዕራፍ፣ ሌላውም ተቆሞ ይውላል። እዚያ ቅዳሴው ይቀደሳል። ዕጣነ ሞገድ አለው እና የዐቢይ ጾም ስርዓት ዐቢይ የተሰኘበትና ወይም ዐቢይ ሊባልበት የቻለው ጾሙን በመጾም ብቻ ሳይሆን በስርዓቱም ጭምር ዐቢይ ነው። አሁን ሊቃውንቱ ታጥቀው ነው በዐቢይ ጾም የድጓ መምህራን ቤታቸውን እንኳ አይሄዱም። ታጥቀው ነው፣ ከዚያው ነው በየሰዓቱ ስለሚቆም ከቤታቸው አይሄዱም። ወንበርም ተክለው የሚያስተምሩ ከዚያው ቤተ ክርስቲያኑ ቅጽሩ ውስጥ ሲያስተምሩ ቆይተው የነጉን አድርሰው እስከ ሰለስት ትንሽ ሰዓት ካገኙ ሲያስተምሩ ቆይተው በሰለስት ስለሚደወል አይሄዱም። እዚያ በቀትር ደግሞ ይደወላል የ9 እና ዐቢይ ነው፣ ታላቅ ዐቢይ ነው በቀለሙም በሁሉም። የበዓሉን ታላቅነት ለመግለጽ የጌታችን የመድኃኒታችን የኢየሱስ ክርስቶስ የሐዲሱ ጥንተ በዓል ጽንሰቱ ነው። መጋቢት 29 ነው የተጸነሰ። ግን በዓሉ የሚከበር ታኅሳስ 22 ቀን የደቅስዮስ ነው። የደቅስዮስ ነው ያን ጊዜ የሚከበርለት፣ ብስራቱን እመቤታችን የሰማችበት እና መጋቢት 29 ዐቢይ ጾም ስለሚሆን ያን ጊዜ ከበሮ ጸናጽል ስለሌለ በከበሮና በጸናጽል ስለማይገለገል ወደ ኋላ መጥቶ የአብሳሪ የገብርኤል የተበሳሪት የእመቤታችን የመበስር የተበሰረለት የጌታ የጽንሰቱ በዓል ወደ ታኅሳስ 22 መጥቷል። መጋቢት መስቀል፣ መስቀሉ የወጣ መጋቢት 10 ቀን ነው። ቅድስት እሌኒ ከጎልጎታ አስቆፍራ ያወጣችውና መስከረም 17 ቀን ቁፋሮ የተጀመረበት ነው። ስለዚህ አሁንም መጋቢት መስቀል ዐቢይ ጾም ላይ ስለሚሆን ወደ ኋላ መጥቶ መስከረም 16 ቀን በቅዳሴ ቤቱ ይከበራል። መጋቢት 27ም የጌታችን ጥንተ ስቅለቱ መድኃኔ ዓለም ነው። የእሱም በዓሉ የሚከበረው ወደ ኋላ የጥቅምት መድኃኔ ዓለም ይከበራል። ሌላ ጊዜም ይከበራል። እነዚህ በዓላት በሀገራችን በኢትዮጵያ ባህል ዐቢይ በዓል፣ ክብረ በዓል ሲከበር ድግስ ተደግሶ፣ ጠላ ተጠምቆ፣ እንጀራ ተጋግሮ፣ ወጥ ተሰርቶ፣ የሩቅም የቅርብም ዘመድ አዝማድ ተጠርቶ በዓሉን ካከበረ በኋላ ወደ ቤት ሂዶ ከቤተ ዘመድ ጋር እየጠጣ እየበላ ብዙ ባይበዛም ጨዋታ እየተጫወተ እየዘፈነ ነው የሚከበር። እና እነዚህ በዓላት በአብይ ጾም መጋቢት አቦም ያው ነው። የካቲት ኪዳነ ምሕረትም ብዙ በዓላት አሉ የሚከበሩ። እና ወደ ተለዋጭ የተሰጣቸው በአብይ ጾም ድግስ ተደግሶ ሰው በልቶ ጠጥቶ የጾሙን ስርዓት እንደገና ወደ ጨዋታ ወደ ስጋዊ ስሜት እንዳይወስደው፣ ሰውም ደግሞ እንዳይጎዳ በአብይ ጾም ሊጾም ሊጸልይ ሊያስቀድስ ይገባዋል እንጂ በበዓላት ምክንያት በልቶ ጠጥቶ ተድላ ደስታ አድርጎ በእግዚአብሔር ዘንድ እንዳይወቀስና ከስርዓተ ቤተ ክርስቲያንም ውጭ እንዳይሆን የአብይ ጾም በዓላት የሰማዕታትም ቢሆኑ የመላእክትም ቢሆኑ የጻድቃንም ቢሆኑ የሌሎችም በዓላት በአብይ ጾም ያሉትን በሙሉ ጊዜ ጊዜ ተሰጥቷቸው ነው በቤተ ክርስቲያናችን የሚከበሩና ይህንም ፍትሐ ነገሥቱ ለእመ ኮነ በዓለ በጾመ ዐቢይ ይላል። በአብይ ጾም በዓል ከሆነ አሳልፈው ይላል። ሰማዕታትም አንገታቸውን በሰይፍ ተቆርጠው ነው የሞቱ እና በእነሱ ምክንያት ተድላ ደስታ ማድረግ አይገባም ብሎ ሰለስቱ ምዕትም ሰርተውታል። ስለዚህ የአብይ ጾም በዓላት ተለዋጭ ተሰጥቷቸው በዚህ የሚከበሩ ስለ ጾሙ ክብር ነው። ምንጩ እንዲሁም ሐዋርያት ናቸው። ሐዋርያት ናቸው። ከአብይ ጾም ለሐዋርያት ጾመ ሐዋርያት ነው የሚቀድም። ጾመ ሐዋርያት ይቀድማል። ጌታችን ከጾመ በኋላ 3 ዓመት ከ3 ወር ያው ተጠምቆ ዕለቱን ገዳመ ቆሮንቶስ ሄደ፣ ጾመ፣ ተመለሰ። ከዚያ በኋላ እስከ ስቅለቱ ድረስ ጾሙ አልተጾመም። ጥያቄም ቀርቦ ነበር። አርድእተ ዮሐንስ ናቸው። ንሕነ ወፈሪሳውያን ንጸውም ብዙኃ ወአርዳኢከሰ በእፎ ኢይጸውሙ፣ እኛና ፈሪሳውያን ብዙ እንጦማለን፣ ያንተ ደቀ መዛሙርት ለምን አይጾሙም ብለው አርድእተ ዮሐንስ ሲጠይቁት ኢይክሉ ደቂቁ ለመርዓዊ አምጣነ ሀሎ መርዓዊ ምስሌሆሙ ኢይክሉ ጸዊመ ወለሐወ፣ ሙሽራው ከእነሱ ጋር ሳለ የሙሽራው ሚዜዎች መጾም አይቻላቸውም። ወባሕቱ ይመጽእ መዋዕል አመ ይነሥእዎ ለመርዓዊ እምኔሆሙ አሜሃ ይጸውሙ። ነገር ግን ሙሽራውን ከእነሱ ለይተው የሚወስዱበት ጊዜ ይደርሳል። ያን ጊዜ ይጾማሉ። ያን ጊዜ ይጾማሉ። አልቦ ዘይጠቅዕ ግምደ ድርግሐ ልብስ ውስተ ስጠተ ልብስ ብሉይ ይላል። አያይዞ በአሮጌ ልብስና በአዲስ ልብስ መስሎ አሁን ሐዋርያትን መንፈስ ቅዱስን ሳይቀበሉ ጹሙ ብትሏቸው ከአሮጌ ልብስ ላይ ካለቀ ልብስ ላይ አዲስ መጣፊያ ቢጥፉበት አዲሱ መጣፊያ ያን አሮጌው ልብስ ይቀደዋል። ወኢይወድዩ ወይነ ሐዲሰ ውስተ ዝቅ ብሉይ፣ በአሮጌ እንስራ ወይም ባረጀ እንስራ ላይ አዲስ የወይን ጠጅ አይሾሙበትም። ወባሕቱ ለወይንሰ ሐዲስ ይወድይዎ ውስተ ዝቅ ሐዲስ፣ ነገር ግን አፍለኛውን ጠጅ በአዲስ ረዋት ወይም በአዲስ እንስራ ቢሾሙት ወይትዐቀቡ ክልኤሆሙ፣ ሁለቱ ይጠባበቃሉ። የወይኑን ኃይል እንስራው ይችለዋል። እንደገና ደግሞ የወይኑ ኃይል እንስራውን ያሰፋዋል፣ ያለምደዋል። እንስራው ደግሞ የወይኑን ፍላሎቱን ኃይሉን ይችለዋል። እና ወይን የተባለ ጾም ነው፣ ሕግ ነው። አሮጌ እንስራና አሮጌ ልብስ የተባለ የሐዋርያት ሰውነታቸው ነው። እና መንፈስ ቅዱስን ሳይቀበሉ መጾም አይችሉም። እንደገና አዲስ እንስራ ወይም አዲስ ልብስ እና ወይን የተባለ ጾሙ ሲሆን ጾሙን አዲሱ የወይን ጠጅና አዲሱ እንስራ እንደሚስማሙ ሐዋርያት ደግሞ መንፈስ ቅዱስን በበዓለ ጰራቅሊጦስ ከተቀበሉ በኋላ ያን ጊዜ ቢጾሙት ይስማማሉ። ሰውነታቸው ለጾሙ ይመቻል፣ ጾሙም ደግሞ ለእነሱ በረከት ይሆናል ብሎ አስተምሮ ነበርና ጾሙን የጀመሩት በአክፍሎት በምሴተ ሐሙስ ጌታ ሲያዝ ነው። ኋላ ነው የጾሙት። ከዚያ በኋላ ያዕቆብ ነው እኁሁ ለእግዚእነ አክፍሎትን ያሳያቸው፣ እኔ ጌታዬ ሳይነሳ እህል አልቀምስም ብሎ እሱ አከፈለ፣ እነሱም አከፈሉ። ከዚያ ጊዜ ጀምሮ ሐዋርያት አክፍሎትን ጀመሩ። በዓመቱ ዐቢይ ጾምን ሲጾሙ እነሱ ደግሞ በበዓት ተከተው ነው። እንዲሁም ጾመ ሕርቃልን ወደ ስብከት ለመሄድ ሲፋጠኑ ተመካከሩበት ይላል። አንዳንድ ቀን ጎደለባቸው። ጌታ የጾመ 40 ቀን ነው፣ እኛ ግን ቅዳሜና እሑድን አንጾምም ብለው ሲመረምሩ አንዳንድ 15 ቀን ሲጎልባቸው ከወዲህ ጾመ ሕርቃልን ከወዲያ ሰሙነ ሕማማትን ጨምረው አብይ ጾምን ማን ነው ቅዳሜና እሁድን 14 15 ቀን የጨመሩ ለስብከተ ወንጌል ይፋጠኑ ነበርና አስቀድመው ይህንን ከፊትና ከኋላ ጾመው ነው ስለሚል መጀመሪያ እንዲሁም ከሁሉም ነገር ተለይተው ይህን የአብይ ጾምን ስርዓት የጀመሩት ሐዋርያት ናቸው። ከሐዋርያት ሲያያዝ ሊቃውንት ደረሰ። ሊቃውንት በሰለስቱ ምዕት ወሰኑት። ከሰለስቱ ምዕት በኋላ ደግሞ ቅዱስ ያሬድ ምንጩን ከዚያ አግኝቶ ነው የዜማውን ነው። እኔ ቅድም ያልኩት አሁን የቅዱስ ያሬድ ራሱን የቻለ መነሻ የሚሆነው ለቤተ ክርስቲያኒቱ መነሻ የሚሆናት አገልግሎትን የውስጥ አገልግሎትን በተመለከተ፣ ጾመ ድጓን በተመለከተ፣ የአብይ ጾምን ስርዓት ከበሮን፣ ጸናጽልን በተመለከተ የቅዱስ ያሬድ ነው እንጂ የጾሙን ስርዓት የጀመሩት ቅዱሳን ሐዋርያት ናቸው። ከእነሱም በኋላ ገዳመ ቆሮንቶስና ገዳመ ዮርዳኖስ እየሄዱ ነው የሚጾሙ። እነ አባ ዘሲማሲም ሌሎችም ቅዱሳን አለ በመጽሐፈ ስንክሳር አብይ ጾምን እዚያ እየሄዱ፣ አቡነ ተክለ ሃይማኖትም አብይ ጾምን ሂደው እዚያ ይጾሙ እንደነበረ በገድለ ተክለ ሃይማኖት አለ። ሌሎችም ቅዱሳን የኢትዮጵያ ቅዱሳን ሳይቀሩ አብይ ጾምን እየሄዱ በገዳመ ዮርዳኖስና በገዳመ ቆሮንቶስ ይጾሙ እንደነበረ ስርዓት አለ።